መንፈሳዊ እድገት ለማደግ መንፈሳዊውን መብል መብላት አለብን። መንፈሳዊውን መጠጥ መጠጣት አለብን። መንፈሳዊው መብል ደግሞ የሕይወት እንጀራ የተባለ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሕይወት እንጀራ ነው። በነፃ ዋጋ አልጠየቀም። በሰው እጅ ቢሆን ኖሮ ፀሐዩ ዛሬ ዋጋ ይጠየቃል። በቀጥታ ለፀሐይ ሰዎች ቆጣሪ ያስገባሉ። ከዚያ እያነበቡ ክፈሉ ይላሉ። መክፈል ያልቻለ በብርሃኗ መጠቀም አይችልም፣ ሙቀቷን መሞቅ አይችልም ይላሉ። ዝናቡንም እንደዚሁ በቀጥታ ቆጣሪ ያስገቡ ነበር። ከዚያ ዋጋ እየጠየቁ ነበር። የሚከፍሉ ብቻ ነበሩ በዝናብ መጠቀም የሚችሉት። የምንተነፍሰው አየር ራሱ ሰዎች መቆጣጠር ቢችሉ ኖሮ አፍንጫችን ላይ ቆጣሪ አስገብተው እያነበቡ ይጠይቁን ነበረ። ማን ይችላል ክፍያውን? እቤታችን እኮ የገባው መብራት ካልተከፈለ ይቆረጣል እኮ በገመድ ተስቦ የመጣው። እቤታችን ያለው ውሃ እኮ በቧንቧ ተስቦ የመጣው እናውቃለን እኮ። ካልከፈልን ይቆረጣል፣ ውሃ የለም እኮ። ሰዎች እንደዚህ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። ይህ የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ህብስተ ሕይወት፣ የሕይወት እንጀራ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ባለፈው ሰንበት በቤተ ክርስቲያናችን የተነበበው የቅዱስ ወንጌል ክፍል የዮሐንስ ወንጌል ምዕራፍ 6 ከቁጥር 1 እስከ ፍጻሜ ምዕራፍ ስለሆነ ነው። ህብስተ ሕይወት፣ የሕይወት እንጀራ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ የሕይወት እንጀራ ሲል በቆሞ የሕይወት እንጀራ ምን እንደሆነ እናያለን። በተለይም ምግበ ሥጋውን ማለት ነው። ሁለተኛ የሕይወት እንጀራ ሲል ሁለቱን ምግበ ነፍሶችን እናያለን። በምስጢር የሕይወት እንጀራ ተብለው የተጠቀሱትን ማለት ነው። ከዚያም በኋላ ዛሬ እኛ ከዚህ ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። የዚህ ርዕስ መሰረታዊ ዓላማ ከምንም በላይ ምግበ ነፍስ የሆኑትን የሕይወት እንጀራዎችን ሁልጊዜ እየበላን እንድንኖር ማሳየት ነው። ህብስተ ሕይወት፣ የሕይወት እንጀራ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጀመሪያ እንዲህ አለ፣ አነ ውእቱ ህብስተ ሕይወት አለ። የሕይወት እንጀራ እኔ ነኝ አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሕይወት እንጀራ እኔ ነኝ ሲል በመጀመሪያ የተናገረው በቁሙ ስለምንመገበው የሕይወት እንጀራ ስለ ምግበ ሥጋው ነው። የሕይወትን እንጀራ ምግበ ሥጋን የሰጠን የሚሰጠን አምላካችን እግዚአብሔር ስለሆነ በቅዱሳት መጻሕፍት ውስጥ በብዙ ስፍራ ይሄ ተመዝግቦ እናገኛለን። ሰው በዚህ ምድር ላይ በሥጋ ለመኖር ለማደግ ሥጋዊውን መብል መብላት፣ ሥጋዊውን መጠጥ መጠጣት አለበት። ማናችንም ይህንን ካልበላን፣ ይህን ሥጋዊ መጠጥ ካልጠጣን በሕይወተ ሥጋ መኖር አንችልም። አምላካችን እግዚአብሔር ገና ከእናታችን ማኅፀን ሳንወጣ በእናታችን ማኅፀንም ሳለን ይመግበን የነበረው እሱ ነው። ወላጆቻችን ይበላሉ፣ ይጠጣሉ። ያ በእትብት አማካኝነት ለኛ በማኅፀን ለነበርነው ይደርሰናል። እንዲህ የተንከባከበ የጽንስ ወራት ሲያልቅ እንወለዳለን። 9 ወር ከ5 ቀን በኋላ በተወለድንበትም ጊዜ አምላካችን እግዚአብሔር አስቀድሞ በእናታችን ጡቶች ያዘጋጀልን ወተት አለ። ያንን የእናት ጡት ወተት እየተጋትን እየጠባን ነው ያደግነው። የመጀመሪያ ምግባችን በተወለድን ጊዜ የእናት ጡት ወተት ነው። ይሄ ድንቅ የሆነ የእግዚአብሔር ሥራ ነው ወገኖቼ። እናቶቻችን የተለያየ ነገር ይበላሉ፣ የተለያየ ነገር ይጠጣሉ። ግን ጡቶቻቸው ነጩን ወተት እንዲያግቱ እግዚአብሔር ያደርጋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አስተውለነው እናውቃለን። ይሄንን ምግበ ሥጋ ያዘጋጀ እግዚአብሔር ነው። ከዚያም ፍትፍቱን እያጎረሱን ውሃውን እያጠጡን ያሳድጉናል። ቀስ በቀስ ማለት ነው እንደምንችል የተመጣጠውን ምግብ ይመግቡናል። አምላካችን እግዚአብሔር እንዲሁ አልተወንም፣ አይተወንም። በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 17 ጀምሮ ስንመለከት እንዲህ ተብሎ ተመዝግቧል። ከዚህ ሁሉ ጋር ይላል መልካም ሥራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። አምላካችን እግዚአብሔር መልካሙን ሥራ ይሰራልናል። መልካም ሥራ በጎ ስጦታ ሁሉ ከእግዚአብሔር ስለሆነ ማለት ነው። ከሰማይ ዝናብን አለ ፍሬ የሚሆንበትንም ወራት ሲሰጠን ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም አለ። ይኸው ዝናቡ እየዘነበ ነው።
ሰማይ ዝናብን ለዘር ጠልን ለመከር እንድትሰጥ የሚያደርጋት አምላካችን እግዚአብሔር ነው። ምድር ዝናቡን ተቀብላ ፍሬ እንድታፈራ የሚያደርጋት እግዚአብሔር ነው። ይህ የእግዚአብሔር ስጦታ ነው። የእግዚአብሔር ቸርነቱ ነው። ሀለወተ እግዚአብሔርን፣ የእግዚአብሔርን መኖር፣ የእግዚአብሔርን ሕልውና ከሚያረጋግጡ ከሚመሰክሩ ነገሮች መካከል አንዱ የሥነ ፍጥረት ምስክርነት ነው። ፈጣሪ ለፍጥረቱ በፍጥረቱ ይታወቃል እንዳሉ ሊቃውንቱ፣ ሰማይ ዝናምን ለዘር ስትሰጥ፣ ጠልን ለመከር ስትሰጥ ሀለወተ እግዚአብሔርን እየመሰከረች ነው። ምድር የዘሩባትን ስታበቅል፣ የተከሉባትን ስታጸድቅ፣ ፍሬ ስታፈራ የእግዚአብሔርን ሕልውና፣ የእግዚአብሔርን መኖር፣ የእግዚአብሔርን መጋቢነት እየመሰከረች ነው። ልባችንን በመብልና በደስታ ሲሞላው አለ። እስቲ በሉ ራሱን በሉ ያለ ምስክር አልተወም። ይሄ ምስክርነት ነው ወገኖች። ራሱ የዚህ ሰንበት መዝሙር የሚለው ይሁበነ ዝናበ በጊዜሁ ነው የሚለው። ዝናምን በጊዜው ይሰጠናል አለ። የበልጉን በበልጉ የመከሩን በመከሩ ዝናቡን በጊዜው ጠብቆ ይሰጠናል። ወይሁበነ እክለ በረከት ይላል። የበረከትንም እህል የበረከትንም እንጀራ ይሰጠናል በነፃ ያለ ዋጋ ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ክቡር ዳዊት ክቡር ያሬድ ነው እንደዚህ እያለ የዘመረው። አዎ የበረከትን እንጀራ የበረከትን እህል በነፃ ይሰጣል። ነቢየ እግዚአብሔር ቅዱስ ኢሳይያስም አስቀድሞ ተናግሯል። በትንቢተ ኢሳይያስ ምዕራፍ 30 ቁጥር 23 ላይ እስቲ በሉ ከኔ ጋራ በምድርም በሉ ለተዘራው ዘርህ ዝናብን ይሰጣል። በምድር ለተዘራው ዘርህ ምን ይሰጣል? ዝናብን ይሰጣል። የሱስ ስጦታ ነው። ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ ይሆናል ይላል። ገበሬዎቹ ይዘራሉ። ገበሬዎች ለዘሩት ዘር አንዲቷ ቅንጣት 30፣ አንዲቷ 60፣ አንዲቷ ደግሞ 100 ፍሬ እንድታፈራ የሚያደርግ እግዚአብሔር ነው። ስለዚህ ምግበ ሥጋውን የሚሰጠን የሰጠን አምላካችን እግዚአብሔር ነው ማለት ነው። ከምድርም ፍሬ አለ የሚወጣ እንጀራ ወፍራምና ብዙ ይሆናል። ምድር የምታፈራው ፍሬ ነው እንጀራ የሚሆነው። እህሉ ነው አዝመራው ነው እንጀራ መሆን የሚችለውና ለዚህ ነው አሁንም ገበሬዎቹ የዘሩት ዘር አብዝቶ እንዲያፈራ እግዚአብሔር በቸርነቱ ያድርግልን። ገበሬዎች በእምነት ነው የሚዘሩት። አብዝቶ እንዲያፈራ የሚያደርግ ደግሞ አምላካችን እግዚአብሔር ነው። አባታችን ክቡር ዳዊትም ሲዘምር እንደዚህ ብሏል። ከስራ ፍሬ ምድር ትጠግባለች ይላል። እንጀራውንም ከምድር ያወጣ ዘንድ ለምለሙንም ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል ብሏል። መዝሙር 103 ቁጥር 13 ጀምሮ። እስቲ በሉ ከስራ ፍሬ በሉ ምድር ትጠግባለች። ከማ የስራ ፍሬ? ከእግዚአብሔር የስራ ፍሬ፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ስጦታ፣ ከእግዚአብሔር በረከት ምድር የተባልን እኛ የሰው ልጆች እንጠግባለን። ለምን? እግዚአብሔር ገበሬዎቹ የዘሩት ዘር እንዲያፈራ ካላደረገ በስተቀር እኛ እንጀራ ማግኘት አንችልማ።
ለዚህ ነው ከስራ ፍሬ ምድር ትጠግባለች አለ። ምድር የሚለው እኛ የሰው ልጆች ነው። ለቅዱሳት መጻሕፍት በመኖሪያው ነዋሪዎቹን በማደሪያው አዳሪዎቹን መናገር ልማድ ስለሆነ እኛን ምድር ይለናል። ይሄ ለበስነው ሰውነታችን፣ ስጋችን፣ አካላችን ከአፈር ስለተገኘ፣ ከምድር ስለተገኘ፣ በእንግድነት ዘመንም የምንኖረው በምድር ላይ ስለሆነ፣ ምድር ያበቀለችውን ስለምንበላ፣ ከምድር ምንጮች ስለምንጠጣ፣ ከምድር ያገኘነውን ስለምንለብስ፣ በምድር መጠለያ ስለምንኖር፣ ኋላም በስጋ አፈር ነህና ወደ አፈር ትመለሳለህ ይላል ዘፍጥረት 3 ቁጥር 19 ላይ። ስለዚህ ምድር እያለ እኛን ይናገረናል። ከስራ ፍሬ ምድር ትጠግባለች ሲል ከእግዚአብሔር የስራ ፍሬ እኛ የሰው ልጆች እንጠግባለን ነው። ሌላው ምድር ያላቸው እንስሳቱን፣ አራዊቱን፣ አዋፋቱንም ጭምር ነው። ምድር ይላቸዋል እነሱ ነው። እግዚአብሔር እነሱን እንኳ ቸል አይልም። ስለዚህ ለእነሱም ምግባቸውን ያዘጋጃል። ለሚጠሩት ለቆራ ጫጩቶች ለእንስሳትም ምግባቸውን ይሰጣቸዋል ይላል መዝሙር 146 ቁጥር 9 ላይ። ከብዙ እንስሳት፣ ከብዙ ድንቢጦች፣ ከብዙ ትንኞች ደግሞ እኛ እንበልጣለን። የኛ አምላክ እግዚአብሔር እንኳን እኛን የሰው ልጆችን በአራያውና በመልኩ የፈጠረንን ቀርቶ ለአንክሮ ለተዘክሮ የተፈጠሩትን፣ ሞተው ፈርሰው በስብሰው የሚቀሩትን፣ ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የሌላቸውን ደማዊት ነፍስ ያለቻቸውን እንስሳቱን አራዊቱንና የሰማይ አዕዋፋቱን እንኳን ቸል አይልም። ለዚህ ነው ከሥራ ፍሬ ምድር ትጠግባለች፣ እንጀራንም ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም አለ። ለእኛ ለሰው ልጆች ጥቅም የእህሉን አይነት፣ የተለያዩ አይነት እህሎች አሉ። የአትክልቱን አይነት፣ የእጽዋቱን አይነት፣ የፍራፍሬውን አይነት እግዚአብሔር ምድር እንድታበቅል ያደርጋታል። ፍራፍሬዎቹ ጣዕማቸው ይለያያል። የሚጣፍጡት እንኳን አንድ አይነት መጣፈጥ የላቸውም። የሚገርም ነው። ይሄ የእግዚአብሔር ድንቅ ስራ ነው። ቀምሰናቸዋል፣ እንበላቸዋለን። እስቲ እዩት፣ ፓፓያውን እዩት። ከማንጎ ጋር አንድ አይደለም። ማንጎ ከብርቱካኑ ጋር አንድ አይደለም። ብርቱካኑ ከሙዙ ጋር አንድ አይደለም። ሙዙ ከአቮካዶ ጋር አንድ አይደለም ጣዕሙ። ለምለሙንም ለሰው ልጆች ጥቅም አለ። ምንበላውን ብቻ እኮ አይደለም፣ ምንጠጣውን ብቻ እኮ አይደለም። ለዓይናችን ማረፊያ የሆኑ ልዩ ልዩ አይነት ህብረ ቀለማት ያላቸውን አበቦችን ምድር እንድታበቅል ያደርጋል። የደስታችንም የሐዘናችንም መግለጫ የሆኑትን አበባዎችን እንኳን እግዚአብሔር ይኸው በዝናብ እያለመለመ እያበቀለ ይሰጣል። ክብር ምስጋና ለአምላካችን ለእግዚአብሔር።
እግዚአብሔር ፀሐዩን የሚያወጣው ለሁሉ ነው። ዝናቡንም የሚያዘንበው ለሁሉ ነው። ደግሞ በነፃ ነው። ቅድመ ሁኔታ የለም፣ መስፈርት የለም፣ ዋጋ አይጠየቅበትም። ከእናት ይልቅ እናት ስለሆነ፣ ከአባትም ይልቅ አባት ስለሆነ እርሱ ይላል በክፎችም በበጎችም ላይ ፀሐዩን ያወጣልና ይላል። አስተውሉ። በጻድቃንም በኃጢአተኞቹም ላይ ዝናቡን ያዘንባልና ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ። እርሱ አለ የሁላችን አባት፣ የሁላችን አምላክ፣ ቸሩ አምላካችን እግዚአብሔር ፀሐዩን ለሁሉ ነው የሚያወጣው። አማኒ ከሃዲ፣ ቅዱስ ርኩስ፣ ቡሩክ ርጉም፣ ጻድቅ ኃጥእ አላለም። ለሁሉም ዝናቡንም ለሁሉ ያዘንባል። ምንም መስፈርት ሳያስቀምጥ ማለት ነው። ነጭ ጥቁር፣ ሕዝብ አሕዛብ፣ ባለጠጋ ድሃ፣
ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ የተማረ ያልተማረ ሳይል ዝናቡንም ለሁሉ ያዘንባል። በቸርነቱ ማለት ነው። በነፃ ዋጋ አልጠየቀም። በሰው እጅ ቢሆን ኖሮ ፀሐዩ ዛሬ ዋጋ ይጠየቃል። በቀጥታ ለፀሐይ ሰዎች ቆጣሪ ያስገባሉ። ከዚያ እያነበቡ ክፈሉ ይላሉ። መክፈል ያልቻለ በብርሃኗ መጠቀም አይችልም፣ ሙቀቷን መሞቅ አይችልም ይላሉ። ዝናቡንም እንደዚሁ በቀጥታ ቆጣሪ ያስገቡ ነበር። ከዚያ ዋጋ እየጠየቁ ነበር። የሚከፍሉ ብቻ ነበሩ በዝናብ መጠቀም የሚችሉት። የምንተነፍሰው አየር ራሱ ሰዎች መቆጣጠር ቢችሉ ኖሮ አፍንጫችን ላይ ቆጣሪ አስገብተው እያነበቡ ይጠይቁን ነበረ። ማን ይችላል ክፍያውን? እቤታችን እኮ የገባው መብራት ካልተከፈለ ይቆረጣል እኮ፣ በገመድ ተስቦ የመጣው። እቤታችን ያለው ውሃ እኮ በቧንቧ ተስቦ የመጣው እናውቃለን እኮ። ካልከፈልን ይቆረጣል፣ ውሃ የለም እኮ። ሰዎች እንደዚህ ናቸው። የታመሙ ወገኖች የሉንም? እኛ ስታመን ሐኪም ቤት ገብተን አናቅም። የመተንፈሻ አካላችን ችግር ገጥሞት ያን ጊዜ እኮ አየሩን ኦክሲጂን የሚሉትን ማለት ነው ይገጥሙልናል። ከዚያ እየተነበበ ነው የምንከፍለው። ካልከፈልን የለም። እስቲ አስቡት፣ ተወልደን እዚህ እስክንደርስ ድረስ ምንም እኮ አልጠየቀንም። ለምን ተነፍሰው አየር በነፃ ያለ ዋጋ ሰጠን። ክብር ምስጋና ለአምላካችን ለእግዚአብሔር። አንዳንድ ጊዜ ዋጋ የማንከፍልበትን ነገር ክብር አንሰጠው። ከተደረገልን ከብዙ ነገር ይልቅ የጎደለብን የመሰለውን አልተደረገልንም የምንለውን ነገር እያወጣን እያወረድን እግዚአብሔርን የምናማረር ሰዎች አለን። በእግዚአብሔር ላይ የምናጉረመርም ሰዎች አለን። ግን እንተው ማጉረምረሙን፣ ማማረሩን እንተው። ያደረገልንን እያሰብን እናመስግነው እግዚአብሔርን። ብዙ ነው የተደረገልን ወገኖች። ይሄ የእግዚአብሔር ቸርነት ነው። ምግበ ሥጋውን እንደዚህ አድርጎ እግዚአብሔር ያበላል፣ ያጠጣል፣ ይሰጠናል። የጎደለብን ነገር የለም። አሁንም በቸርነቱ ጓዳችንን ይሙላልን። አንዳንድ ወገኖቻችንም በረሃብ ደክመዋል፣ በጥም ዝለዋል፣ ኑሮ ከብዷቸዋል። በቀን አንድ ጊዜ መብላት የተቸገሩ ሰዎች አሉ። በተለይ በዚህ ዘመን እግዚአብሔር ወገኖቻችንን ያስብልን። እሱ በረከቱ ብዙ ነው፣ ስጦታው ብዙ ነው። ጥቂቱን የሚያበረክት አምላክ ነው። ምንም ባይኖር ካለበት ቦታ አምጥቶ የሚመግብ አምላክ ነው። የሚሳነው ነገር የለም። እስራኤል ዘሥጋን 40 ዘመን ሙሉ ከሰማይ መና አውርዶ መግቧቸዋል። ከአለት ከጭንጫ ላይ ውሃ አፍልቆ አጠጥቷቸዋል። የኛ አምላክ እንደዚህ ተብሎ እንደተጻፈ በመጽሐፈ ነህምያ ምዕራፍ 9 ከቁጥር 20 ጀምሮ እንመልከት። የኛ አምላክ ያለውን ብቻ አይደለም ያበረክተው፣ ባይኖርም ምንም ባይኖር እሱ ካለበት አምጥቶ ይመግባል። ይሄንን እንመልከት። 40 ዘመን ሙሉ በምድረ በዳ ነው፣ በበረሃ ውስጥ ነው። ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት፣ ወደ ከነዓን፣ ወደ ዛሬይቱ ኢየሩሳሌም ሲጓዙ የሆነውን ነገር ነው። እንዲህ ብሎ አንስቶታል። አስተውሉ ባካችሁ ይህንን ቃል እስቲ ከኔ ጋር በሉ። ያስተምራቸውም ዘንድ በሉ መልካሙን መንፈስ ሰጣሃቸው፣ መናህንም ከአፋቸው አልከለከልክም፣ ለጥማታቸውም ውሃ ሰጣቸው። 40 ዓመትም በምድረ በዳ መገብካቸው፣ ምንም አላጡም፣ ልብሳቸው አላረጀም፣ እግራቸውም አላበጠም። ክብር ምስጋና ለአምላካችን ለእግዚአብሔር። 40 ዓመት 40 ዓመት፣ 40 ቀን አይደለም። መናው ከሰማይ ይወርዳል። መናው መልኩ እንደ ድንብላል ነው፣ እንደ በረዶ ነጭ ጻዳ ነው ይላል። ጣዕሙ በዘይት እንደተለወሰ እንጎቻ ይጣፍጣል ይላል። 6 ቀን ይሰበስቡታል ያለምንም ዋጋ በነፃ። ውሃው ከአለት ከጭንጫ ይፈልቃል፣ ያን ይጠጡታል። ይሄ እግዚአብሔር ቸርነት ነው። እናውቃለን ታሪኩን። እዚሁ የዮሐንስ ወንጌል ምዕራፍ 6 ቁጥር 1 ጀምሮ ተመዝግቧል። ከዚህ ከሰንበቱ ወንጌል ጋር የተያያዘ ነው አለ። ዋናው ለምግበ ነፍስ ምክንያት የሆነው እንደው የምግበ ስጋው ነገር ነው። ምግበ ስጋውን አይተው ሰዎች ሲከተሉት ነው። የሕይወት እንጀራ እኔ ነኝ ብሎ ወደ ምግበ ነፍስ ሊያመጣቸው የወደደው። ሁለቱን ዓሣና አምስቱን የገብስ እንጀራ አበርክቶ 5,000 ወንዶች በደንብ አድርገው የሚበሉ ማለት ነው፣ በልተው ጠግበው 12 መሶብ በበረከት ተርፎ ተነስቷል። አምስት እንጀራና ሁለት ዓሣ አንድ መሶብ ይበቃዋል ለመያዝ። ግን መጀመሪያ ከነበረው በላይ የተረፈው ያውም 5,000 ሰዎች ተመግበው የተረፈው 12 መሶብ ሆነ። ከመጀመሪያው የተረፈው በለጠ። ያውም 5,000 ሰዎች በልተው። እግዚአብሔር ቸርነት ነው። ሴቶቹ አልተቆጠሩም፣ እየተሽኮረመሙ እያፈሩ ስለሚበሉ። ሕፃናትም አልተቆጠሩም። ሕፃናት ከሚበሉት የሚያበላሹት ይበዛልና በደንብ የሚበሉት ናቸው የተቆጠሩት። ስለዚህ እሱ ያለውን ማበርከት ይችላል፣ ማትረፍረፍ ይችላል። እቤታችን ውስጥ ያለውን ይዘን ቀና እንበል። እግዚአብሔር ያበረክተዋል፣ ያበዛዋል። ይዘን ቀና እንበል። ምንም ባይኖር እሱ ካለበት አምጥቶ ያበላል። ይህንን እንመን። ለምን? እሱ በዝናብ እያበቀለ በፀሐይ እያበሰለ የሚመግበን አምላካችን እግዚአብሔር ነውና ይህም ማስተዋል ያስፈልጋል። የመጀመሪያው እሱ። ዛሬም በምግበ ሥጋ ጉዳይ ለምንጨነቀው፣ ግራ ለገባን፣ ኑሮ ለከበደን ሁሉ አምላካችን እግዚአብሔር ይድረስልን። ሁለተኛ የሕይወት እንጀራ ምግበ ነፍስ ነው። እሱም የእግዚአብሔር ቃል ነው። ሰው ሁለት ጠባይ ነው ያለው። የመጀመሪያው እንስሳዊ ጠባያችን ነው። እንስሳዊ ጠባያችን ካልበላ በረሃብ ይደክማል፣ ካልጠጣ በጥም ይዝላል። ይሄ ብቻ አይደለም፣ መድከም ብቻ አይደለም፣ በኋላ ሞት አለ። ብዙ ሰዎች በረሃብ እንደ ቅጠል ሲረግፉ አይተናል። በድርቅ ማለት ነው። የሚበላ የሚጠጣ ጠፍቶ ማለት ነው። አይተናል፣ እናውቃለን። እንደውም ምን ይላል መጽሐፍ? በረሃብ ከሞቱት ይልቅ በሰይፍ የሞቱት ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል ይላል ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 9 ጀምሮ። ሰይፍ ገላጋይ ነው፣ ይቀላል፣ ይገድላል። ረሃብ ግን ቁርበትን ወይም ቆዳን ከስጋ ጋር አጣብቆ አሰቃይቶ የሚገድል በሽታ ነው። ረሃብ ካለ ሰው በስጋ ይደክማል፣ በጥም ይዝላል። ኋላም መብል ከሌለ ይጠፋል፣ ያልፋል፣ ይሞታል። እንዲሁ እንስሳዊ ጠባይ ብቻ ሳይሆን ያለን መልአካዊ ጠባይም ስላለን በመላካዊ ጠባያችን ደግሞ እኛ የሰው ልጆች መንፈሳዊ እድገት ለማደግ መንፈሳዊውን መብል መብላት አለብን። መንፈሳዊውን መጠጥ መጠጣት አለብን። መንፈሳዊው መብል ደግሞ የሕይወት እንጀራ የተባለ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሕይወት እንጀራ ነው። እስቲ በሉ ከኔ ጋር ሰው በሉ፣ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 4 ጀምሮ ተመዝግቧል። ሰይጣን ዲያብሎስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በፈተነው ጊዜ አምላካችን የተናገረው ቃል ነው። ሁላችን እንደምናውቀው ከተጠመቀ በኋላ ዕለቱኑ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ። 40 ቀን 40 ሌሊት ጾመ፣ ጸለየ። ከዚያ ተራበ ይላል። በስጋ ተራበ። ራብ ጥም የሚስማማውን ስጋ ስለለበሰ ማለት ነው። ዲያብሎስ ቀረበና ፈተነው። የመጀመሪያ ፈተና ነው። እሱም ስስት ነው። አንተ የእግዚአብሔር ልጅ ከሆንክ አለው እነኚህን ድንጋዮች እንጀራ ይሁኑ ብለህ እዘዝ አለው። በመጀመሪያ እነኛን ድንጋዮች እንጀራ ቢያደርጋቸው የሰይጣን ታዛዥ ሊለው ነው። ባያደርገው ደግሞ አይ ቢያቅተው ባይችል ነው ብሎ አሳጠዋለሁ ብሎ ነው የቀረበው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምን አለ? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ነው ተብሎ ተጽፏል አለው። ከኦሪት ዘዳግም ምዕራፍ 8 ከቁጥር 3 ጀምሮ የተመዘገበውን ኃይለ ቃል ስቦ አምጥቶ ነው የተናገረው። በስስት ቢመጣ በትዕግስት ድል ነሳው። ሰው የሚኖረው ገበሬ በጣረበት ምድርን አርሶ በዘራው ዘር ባመረተው ምርት ብቻ አይደለም። እግዚአብሔር ኑር ያለው ይኖራል፣ ዳን ያለው ይድናል። እግዚአብሔር ከፈለገ መናማ አውርዶ ምን ያደርጋል? ይመግባላ። ገበሬ ስለዘራ ብቻ አይደለም። ይህን ማለት ነው በቁሙ ለጊዜው። ሌላው ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ነው ማለት ደግሞ ምንድነው ስንል ሰው እዳሪ በሚሆነው መብልና መጠጥ ብቻ አይኖርም። ሰው በሕይወት ለመኖር ከእግዚአብሔር አፍ የሚወጣውን የሕይወት እንጀራ የእግዚአብሔርን ቃል መብላት አለበት። የሕይወትን ውሃ የእግዚአብሔርን ቃል መጠጣት አለበት። መንፈሳዊ እድገት የሚገኘው የሕይወትን እንጀራ የእግዚአብሔርን ቃል መብላት ነው። እስቲ እንመልከተው እዚያ ኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር እስቲ በሉ ያስታውቅ ዘንድ በሉ አስጨነቀህ አስራበህም፣ አንተም ያላወቅከውን አንተም በሉ ያላወቅከውን አባቶችህም ያላወቁትን መና አበላህ። ምን አበላህ? መና አበላህ። ለምን? ሰው በምን ብቻ እንደማይኖር በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ በሚወጣ ነገር ሁሉ እንጂ እንደሚኖር ምን ያደርግ ዘንድ ያስታውቅ ዘንድ አስጨነቀ። በበረሃ ተጨነቁ፣ በበረሃ ተራቡ። እንግዲህ ገበሬ የዘራው ዘር የለም፣ ምርት የለም፣ ምድረ በዳ ውስጥ ነው ያሉት። ስለዚህ ያንን ያስታውቃቸው ዘንድ እነሱም ያላወቁትን አባቶቻቸውም ያላወቁትን ከሰማይ መና አውርዶ እግዚአብሔር ምን አደረጋቸው? መገባቸው። እግዚአብሔር ሲፈቅድ እንደዚህ ያኖራል ማለት ነው። ምስጢሩ ግን ሰው መልአካዊ ጠባይ ስላለው ሰው የሚኖረው በምግበ ሥጋ በእንጀራ ብቻ ሳይሆን በምግበ ነፍስ በእግዚአብሔርም ቃል ጭምር ነው ማለት ነው።
ምግበ ነፍስንም መብላት ያስፈልጋል። ምግበ ነፍስ የእግዚአብሔር ቃል ስለሆነ አይተናል ቅድም። ለስጋዊ እድገታችን የእናታችንን ጡት መጥባት የግድ ነው። እንዲያውም ከማንኛውም አይነት ምግብ የእናት ጡት ወተት ይበልጣል። የዱቄት ወተት አለ፣ የላም ወተት አለ። ግን ምንም ቢሆን እንደ እናት ጡት አይሆንም። ለጤነኛ እድገት የሚመከረው የእናት ጡት ወተት ነው። እኛም ደግሞ የቤተ ክርስቲያን የእናታችንን ጡቶች እየጠባን ማደግ አለብን። ቅዱስ ጴጥሮስ እንደዚህ ይላል። እስቲ በሉ ከኔ ጋር፣ ጌታ በሉ፣ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ። ምን እንድትሉ? በደንብ በሉት። ምን እንድትሉ? እንድታድጉ። ቀጥሉ። አሁን በሉ፣ እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ጀምሮ። ጌታ ቸር መሆኑን ከቀመስ፣ ፍቅሩ ከገባን፣ ውለታው ከገባን፣ ቸርነቱን ከቀመስንና ካጣጣምን ለመዳን እንድንችል፣ የዘላለምን ሕይወት ለማግኘት እንድንችል፣ አሁን እንደተወለዱ ሕፃናት ተንኮል የሌለበትን፣ ያልተበረዘውን፣ ያልተከለሰውን፣ ጥርጥር፣ ሐሰት፣ ክህደት የሌለበትን ንጹሑን የእግዚአብሔርን ቃል ወተት ተመኙ አለ። የእናታችንን ጡት መጥባት ማለት እናታችን ቤተ ክርስቲያን ናት። ወንዶቹን በ40 ቀን፣ ሴቶቹን በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት የወለደችን፣ በሜሮን ያከበረችን፣ ቅዱስ ሥጋውን ክቡር ደሙን ያደለችን፣ እግዚአብሔርን በልጅነት ክብር እንድናይ ያደረገችን፣ ለመንግሥተ ሰማያት ክብር እንድንታጭ ያደረገችን እናታችን ቅድስት ቤተ ክርስቲያን ናት። ልጆች እንደተወለዱ የእናታቸውን ጡት ነው የሚጠቡት። እኛም ደግሞ በቤተ ክርስቲያን ተወልደን በቤተ ክርስቲያን ከእናታችን ጡቶች የቃሉን ወተት እየተጋትን ማደግ አለብን። ከእናት ማጀት ከቤተ ክርስቲያን ብዙ ሊቃውንት አሉ፣ ብዙ የሃይማኖት አባቶች፣ ብዙ መምህራነ ወንጌሎች አሉ። ከብሉያቱ ከሐዲሳቱ ከሊቃውንቱ መጻሕፍት እየተረጎሙ የሚያስረዱ፣ እየፈተፈቱ የሚያጎርሱ፣ ልክ እናት ለልጇ የተመጣጠነ ምግብ እንደምታበላ እንደምታጠጣ እንዲሁ ቤተ ክርስቲያንም ለልጆቿ አስፈላጊውን ነገር እየመጠነች እንደ አቅማችን ትሰጠናለች። በምንችለው አቅም ማለት ነው። በምንረዳው መጠን ማለት ነው። ትልቁ ነገር በቤተ ክርስቲያን ተወልዶ በቤተ ክርስቲያን ማደግ ነው። በእውነት ይሄንን የቃሉን ወተት የሕይወትን ውሃ እየጠጣን እየተጋትን እንድናድግ እግዚአብሔር ሁላችንን በቸርነቱ ይርዳን። ልክ አምላካችን እግዚአብሔር የሥጋውን መብልና መጠጥ በነፃ እንደሰጠን እንዲሁ ምግበ ነፍሱም በነፃ ነው የተሰጠው፣ ያለ ዋጋ ነው የተሰጠው። በወተት ይመስለዋል፣ በውሃ ይመስለዋል፣ በወይን ጠጅ ይመስለዋል። እንደዚህ ተብሎ ተመዝግቧል። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 ጀምሮ የተመዘገበውን ቃል እንመልከት። እናንተ የተጠማችሁ ሁሉ ወደ ውሃ ኑ ይላል። ወደ ቧንቧ አይደለም። ልዩ ልዩ አይነት ስም ወዳላቸው በላስቲክ ወደ ታሸጉ ውሃዎች አይደለም። ወደ ሕይወት ውሃ ወደ እግዚአብሔር ቃል ነው።
እስቲ በሉ ገንዘብም የሌላችሁ ሁሉ በሉ ኑና ግዙ፣ ኑና ብሉ። ገንዘብ የሌላችሁ ኑና ምን በሉ? ግዙ። ውሃ መብል ያለ ገንዘብ ይገዛል? ምን ማለት ነው ይሄ? ቃሉ የሚለው ገንዘብ የሌላችሁ ኑና ግዙ ይላል። ኑና ብሉ ይላል። ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ ይላል። ሰምተን አናውቅም። ወተት ያለ ዋጋ እንደውም አሁን በጣም ተወዷል አይደል? ዋጋው በጣም ተወዷል። የረከሰው የሰው ሕይወት ብቻ ነው። ሌላው ነገርማ ሁሉ በጣም ውድ ነው። ከቀን ወደ ቀን እየተወደደ ዋጋው እየጨመረ ነው። ያለ ዋጋ ወተት ግዙ አለ። የወይን ጠጅ ግዙ አለ። ያለ ዋጋ ሲል በነፃ በቃ የእግዚአብሔርን ቃል ክፍያ አንጠይቅበት። ወደ ቤተክርስቲያን ስትመጡ ቃለ እግዚአብሔር ስትማሩ ዋጋ ተጠይቃችሁ ታውቃላችሁ? አሁን በር ላይ አጋፋሪዎች ቆመው ጠባቂዎች ቆመው ካልከፈላችሁ አትገቡም፣ አትማሩም፣ የእግዚአብሔርን ቃል አትሰሙም ያላችሁ አለ? የለም ተብሎ አያውቅም። በነፃ ነው። ይሄ በወተት የተመሰለ በወይን ጠጅ የተመሰለ በውሃ የተመሰለ የእግዚአብሔር ቃል የተሰጠው። ይቀጥላል። አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው አለ። ደግሞ በሚቆረጥ ጮማ መሰለው። አሁን በቆሙ ጮማ አይደለም፣ የእግዚአብሔር ቃል ነው። የሚበላውም ደግሞ በጆሮ ነው። ጆሮአችሁንም አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። ሰውነታችሁም ትኖራለች፣ በሕይወት ትኖራለች። የሕይወት እንጀራ የተባለው የእግዚአብሔር ቃል ለዚህ ነው። ሃይማኖታችንን ማጽናት፣ ምግባራችንን ማቅናት፣ በእኛ ስላለ ተስፋ ምክንያትን ለሚጠይቁን ሁሉ መልስ ለመስጠት የምንችለው የሕይወትን እንጀራ የእግዚአብሔርን ቃል ስንበላ ነው። ለንስሐ የሚገባ ፍሬ ማፍራት የምንችለው የእግዚአብሔርን ቃል ስናደምጥ ነው። እስቲ በሉ ቃል በሉ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ቃልህ ምን ብሏል? ተገኝቷል። እኔ ምን ብዬዋለሁ? በልቼዋለሁ። ቃሉ አለ። አሁን በቤተ ክርስቲያን በየአውደ ምሕረቱ ዕለት ዕለት ይሄ ማዕድ ተዘርግቶ ይቀርባል። ገበታው ሰፊ ነው። በልዩ ልዩ አይነት መምህራን ሊቃውንት ላይ እያደረ እግዚአብሔር ያስተምረናል፣ ይመክረናል፣ ያጽናናናል። የኛ ድርሻ እንደ ነቢየ እግዚአብሔር እንደ ቅዱስ ኤርምያስ የቃሉን እንጀራ መብላት ነው። ቃል ተገኝቷል አለ፣ እኔ በልቼዋለሁ አለ። ከዚያስ ቃልህ ሐሴትና የልብ ደስታ ሆነኝ። ሰላምን ይሰጣል፣ እረፍትን ይሰጣል፣ ያረካል፣ ያጽናናል፣ ያስደስታል። የተቆረጠ ተስፋን ይቀጥላል። እንባን ከዓይኖች ላይ ያብሳል። ሐዘንን ለደስታ ልቅሶን ለሳቅ ይቀይራል። በነፃ ያለ ዋጋ ይሄንን መመገብ የሕይወት እንጀራ የተባለ የእግዚአብሔር ቃል ነው። ነቢዩ ቅዱስ ሕዝቅኤልም እንደዚህ ብሎ ተናግሯል። በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 ጀምሮ እንመልከት። እርሱም አለ አምላካችን እግዚአብሔርን የሰው ልጅ ሆይ አለኝ አለ ያገኘኸውን ብላ፣ ይህንንም መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ አለ። አፌንም ከፈትኩ መጽሐፉንም አጎረሰኝ። እርሱም እንዲህ አለኝ አለ የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠኝ ይላል። እንደምን ጣፈጠኝ? እንደ ማር ጣፈጠኝ። ይሄን መጽሐፍ ብላ፣ መንፈሳዊውን ቃል የእግዚአብሔርን ቃል እኮ ነው። መጽሐፉን ብላ ሲል መጽሐፉን የወረቀቱን ጠቅልሎ አጎረሰኝ ማለት አይደለም። ትንቢትን አናገረኝ ነው። የራቀውን አቀረበልኝ፣ የረቀቀውን አጎላልኝ፣ የተሰወረውን ምስጢር ገለጠልኝ፣ መጻያትን እንድናገር ሰጠኝ ማለት እኮ ነው። መብላት ማለት እኮ ይሄ ነው። ደግሞ በልተህ ለራስህ ያዝ አላለውም። ሄደህ ለእስራኤል ቤት ምን በል ተናገር አለኝ። የበላ ያበላል፣ የተማረ ያስተምራል፣ ያወቀ ያሳውቃል። አፌን ከፈትኩ አለ። የልቡናውን አፍ ነው የከፈተው። መጽሐፉን ደግሞ አጎረሰኝ አለ። በምሰጥህ በዚህ መጽሐፍ ሆድህ ይሙላ አለኝ። የልቡ ሆድ በእግዚአብሔር ቃል ሞላ። የእግዚአብሔርን ቃል በልቶ ማለት ነው። ከዚያ ያንን ቃል በአፉ ለሌሎች ደግሞ መገበ፣ አበላ።
እስቲ በሉ የጻድቅ ከንፈሮች በሉ ብዙ ሰዎችን ይመግባሉ። መጽሐፈ ምሳሌ ምዕራፍ 10 ቁጥር 21። የጻድቅ ከንፈሮች ብዙ ሰዎችን ምን ይላሉ?
ይመግባሉ። የእውነተኛ ሰው፣ የእግዚአብሔር ሰው፣ የሕይወትን እንጀራ የእግዚአብሔርን ቃል የበላ የተመገበ ጠንቅቆ ያወቀ የተረዳ ሰው
ሌሎቹን ደግሞ ይመግባል። አሁን ከንፈር ወይም አንደበት ይመገባል እንጂ ይመግባል እንዴ? አይመግብም። ስናውቅ ምንድን ነው የሚያደርገው? የከንፈር የአንደበት ስራው ምንድን ነው? መመገብ ነው። አፍ
ስጋዊን ምግብ ይመገባል። መንፈሳዊን ምግብ ግን ከንፈር ወይም አንደበት ምን ያደርጋል? ይመግባል፣ ያስተምራል፣ ይናገራል፣ ይመሰክራል። ሕዝቅኤል ይህን ያደረገው፣ ነቢያቱ ሐዋርያቱ ይህን ያደረጉት፣ ተምረው አስተማሩ፣ ሊቃውንቱ ይህን ያደረጉት። እውነተኞች ምእመናን ምእመናት፣ እውነተኞች ክርስቲያኖች ተምረው ያስተምራሉ፣ አውቀው ያሳውቃሉ፣ ሰምተው ያሰማሉ። እኛ አሁን ከኛ አልፎ ለሌላ የሚተርፍ ምግብ አለን ይሆን? እኛ በልተን ጠግበን ይሆን? ጠጥተን ረክተን ይሆን? የእግዚአብሔርን ቃል ስንጠይቀው ራሳችን የእግዚአብሔር ቃል በሙላት ይኑርባችሁ ይላል ቆላስይስ ምዕራፍ 3 ቁጥር 16 ላይ። የኛ ልብ ምንድን ነው የተሞላው? የእግዚአብሔርን ቃል ነው? የሕይወት እንጀራ ቅዱስ ወንጌልን ነው ወይስ ምንድን ነው የተሞላው? እስቲ እንጠይቀው። አንዳንዶቻችን እኮ ቤተ ክርስቲያን ተወለድን እንጂ አላደግንም። ብዙዎች አላደጉም ቤተ ክርስቲያን። የቃሉን ወተት አልተጋቱም። የቃሉን የሕይወት ውሃ አልጠጡም። ስለዚህ በረሃብ ደከሙ። መንፈሳዊውን ረሃብ ነው ምላችሁ። በጥም ዛሉ። መንፈሳዊውን ጥም ነው ምላችሁ። የተራበ ሰው ይደክማል። የተጠማ ሰው ይዝላል፣ ይንገዳገዳል፣ አቅም ያጣል። በጥርጥር የሚንገዳገዱ አሉ። ይህም ብቻ አይደለም። አንዳንድ ጊዜ ረሃቡ ጥሙ ሲጸና ሰው ይወድቃል፣ ይፍገመገማል። በክህደት የወደቁ ወገኖች አሉን እኮ። ትላንት እዚህ ነበር የተወለዱት። የቤተ ክርስቲያን ልጅ ነኝ፣ በልጅነት የክርስትና ተነስቼ ተጠምቄ ነበር ብሎ ሃይማኖት የካዱ ምንድን ነው ምክንያቱ ስንል እየበሉ እየጠጡ አላደጉም። መወለድ አንድ ነገር ነው። በቤተ ክርስቲያን ከእናት ቤተ ክርስቲያን መወለድ አንድ ነገር ነው። ግን ጡቶቿን እየጠቡ ማደግ ደግሞ ግድ ነው። መወለድ ብቻውን አያድንም፣ አያጸድቅም። ማደግም ያስፈልጋል። ያለ እግዚአብሔር ቃል ሕይወት የለንማ። የዘላለም ሕይወት ለማግኘት የእግዚአብሔርን ቃል አድምጦ በአምላካችን በእግዚአብሔር አምኖ መገኘት ያስፈልጋል። ትልቁ ነገር እሱ ነው። የሚያምንብኝ ከቶ አይራብም አለ። መንፈሳዊውን ምግብ በልቶ የተገኘ ሰው አይራብም። ወደ እኔ የሚመጣ የሚያምንብኝ መንፈሳዊ ጽም አይጠማም ብሏል አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ። ወደ እኔ የሚመጣ በእኔ የሚያምንብኝ ሲል ከቶ አይራብም አለ። ወደ እኔ የሚመጣ በእኔ የሚያምን ከቶ አይጠማም አለ። በእውነት ከዚህ ከሕይወት እንጀራ ከእግዚአብሔር ቃል፣ ከሕይወት መጠጥ ከእግዚአብሔር ቃል ሁላችንንም አይለየን።
ካወቅነው ይጣፍጣል። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅም ለአፌ ጣፈጠኝ ብሏል ክቡር ዳዊት መዝሙር 118 ቁጥር 103 ላይ። ከማርና ከወለላም ይልቅ የእግዚአብሔር ቃል ይጣፍጣል። ማር ሲበዛ ይመራል አይደለም? ያቅለሸልሻል፣ ይሰለቻል። የእግዚአብሔር ቃል ግን ማለዳ ማለዳ አዲስ ነው፣ ጣፋጭ ነው። ይሄንን በነፃ መብላት መጠጣት። ምግበ ስጋውን ስንት ጊዜ ነው የምንበላው? ስንት ጊዜ ነው የምንጠጣው? ምግበ ስጋ፣ ምግበ ነፍስስ? አንዳንዶቹ እኮ ማዕዱ ተዘጋጅቶ ተዘርግቶ ገበታው ቀርቦ እየረገጡ የሚሄዱ ሰዎች እኮ። ግን ረሃብ ደግሞ ይመጣል። ዛሬ አንዳንድ ሰዎች የእግዚአብሔር ቃል ሲነገር ጊዜ የላቸውም። ለእግዚአብሔር ቃል፣ ለመንፈሳዊ ሕይወት ጊዜ የላቸውም። በጣም የሚያሳዝን ነው። ግን ረሃብ ይመጣል። በዚህ በትንቢተ አሞጽ ምዕራፍ 8 ቁጥር 11 ጀምሮ አምላካችን እግዚአብሔር እንዲህ ብሎ ተናግሯል። እስቲ በሉ፣ በምድር ላይ በሉ ራብን የምሰድበት ዘመን ይመጣል። በምድር ላይ ምን የምሰድበት? ራብ የምሰድበት። አሁን ከስጋዊ መብልና መጠጥ መራብ መጠማት ለምደነዋል። ለኢትዮጵያውያን እንግዳ አይደለም። ብዙ ወገኖቻችን በራብ አጥተናል። እሱ ግን እዚህ ጋር የሚናገረው ስለ ስጋዊው መብልና መጠጥ ረሃብ ጥም አይደለም፣ ስለ እግዚአብሔር ቃል እንጂ ይላል። ይቀጥልና ይኸውም ይላል የእግዚአብሔርን ቃል ከመስማት ነው እንጂ ይላል እንጀራን ከመራብና ውሃን ከመጠማት አይደለም ይላል። ረሃቡ ይሄ ነው። ከባህርም ዳርቻ እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርንም ቃል ለመሻት ይሯሯጣሉ አያገኙትምም ይላል። መምህራን ተፈልገው፣ ሊቃውንት ተፈልገው፣ ካህናት ተፈልገው የማይገኙበት ጊዜ አለ። አሁን ሞልቷል፣ ተትረፍርፏል። የእግዚአብሔር ቃል በነፃ እየቀረበ ነው። ግን ፈልገን የምናጣበት ጊዜ ደግሞ አለ። ያ እንዳይሆን አሁን እንብላ በሚገባ፣ አሁን እንጠጣ፣ ቀርቦልን ሳለ ማዕድ አንርገጥ። በዋዘኞች በፌዘኞች ጉባኤ ተቀምጠን ጊዜያችንን ያቃጠልንበት ያባከንበት ጊዜ ይብቃ። ምንድን ነው ያለው ነቢዩ ቅዱስ ኤርምያስ? ቃል ተገኝቷል፣ እኔም በልቼዋለሁ። የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ አለና በዋዘኞችና በፌዘኞች ጉባኤ አልተቀመጥኩም አለ። አንዳንድ ጊዜ የጦርነት ፊልም ለማየት፣ የዝሙት ፊልም ለማየት፣ ቧልት፣ ቀልድ፣ ዋዛ፣ ስንፍና ለመያዝ እንቅልፋቸውን አጥተው ቁጭ የሚሉ ሰዎች አሉ። ጥቂት ጊዜ ወስዶ ግን የእግዚአብሔር ቃል ለማድመጥ የሚከብዳቸው ሰዎች አሉ። በጣም ያሳዝናሉ እነኚህ ሰዎች። እግዚአብሔር ልብ ይስጣቸው። ብዙዎች በዚህ ጠፍተዋል። ለማይረባ ለማይጠቅም ነገር ጊዜያቸውን እንዲሁ ያባክናሉ፣ ይጨርሳሉ። ሕይወት ለሆነው፣ መድኃኒት ለሆነው፣ እረፍት ለሆነው የእግዚአብሔር ቃል ግን ጊዜ አይሰጡም። ከንቱ ነገር ለማየት ፀሐይም እያቃጠላቸው ይቆማሉ። የእግዚአብሔርን ቃል ግን ለማድመጥ ጊዜ አይሰጡም። ከዚህ የተነሳ ብዙዎች ጠፍተዋል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ይህ ያለማወቅ ውጤት ነው፣ ያለመማር ውጤት ነው። የሃይማኖትን ትምህርት ነው የምላችሁ፣ መንፈሳዊውን ትምህርት ማለት ነው። ዛሬም የእግዚአብሔርን ቃል ተርበው ለደከሙት፣ የእግዚአብሔርን ቃል ተጠምተው ለዛሉት ወገኖቻችን በእውነት ልቡና ሰጥቶ ይመልስልን። ሲሲታ ለነፍስ ቃለ እግዚአብሔር ውእቱ ነው ያለው ሊቁ። የነፍስ ምግቧ የእግዚአብሔር ቃል ነው። ከዚህ ማዕድ እግዚአብሔር አይለየን።
ሶስተኛውና የመጨረሻው የሕይወት እንጀራ ቅዱስ ሥጋው ክቡር ደሙ ነው። ይህንን ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው። እንዲህ አለ፣ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ሰው አለ ከዚህ እንጀራ ቢበላ ለዘላለም በሕይወት ይኖራል አለ። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ምን ነው አለ? ስጋዬ ነው አለ። ከሰማይ የወረደ የሕይወት እንጀራ እሱ ነው። ሰማይ ዳግሚት ከተባለችው ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከእርሷ ተወልዶ ተገለጠ። የሚበላ የሕይወት ምግብ ሊሆን፣ የሚጠጣ የሕይወት መጠጥ ሊሆን ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። አባቶቻችሁ በምድረ በዳ መና በሉ ሞቱም አለ። ያ መና በልተውት እንደገና ያስርባቸው ነበር። ያ ውሃ ከአለት ከጭንጫ የፈለቀው ጠጥተውት እንደገና ያስጠማቸው ነበር። ደግሞ ከሞት አላዳናቸው። ብዙዎች ምድረ በዳ ቀርተዋል። ሌሎቹ ምድረ ርስት ከነዓን የደረሱትም ቢሆኑ ሞተዋል። አባቶቻችሁ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ለዘላለም በሕይወት እንዲኖር ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። በቃ እኔ ወረድኩላችሁ፣ እኔ ተሰጠኋችሁ አለ። በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ለድነት ዓለም ለቤዛ ዓለም መድን ዓለም ኢየሱስ ክርስቶስ የሚበላ የሕይወት ምግብ የሚጠጣ የሕይወት መጠጥ ሆኖ ስለቀረበ ክብረ ምስጋና ይግባው። አዎ ቃሉን ሲያስተምራቸው ሙሴ በምድረ በዳ መና አውርዶ ነበረ፣ አንተ አሁን ምን ምልክት ታሳየናለህ ብለውት ነበር እኮ። አይ መናማ የሰጣችሁ ሙሴ አይደለም፣ መና የሰጣችሁ የሰማዩ አባቴ ነው አለ እንጂ ሙሴ መና አልሰጠም። ሙሴ መና ከየት ያመጣል? ሙሴ ምክንያት ነው። መናውን የሰጠ ግን ማን ነው? አምላካችን እግዚአብሔር ነው እንጂ እነሱም አያውቁም፣ አባቶቻቸውም እኮ አያውቁትም መናውን። እንግዲህ ከመናው የበለጠ ደግሞ የሕይወት መና ሆኖ ወረደ። እሱ ለዓለም ሁሉ የተሰጠ የሕይወት መና ይሄንን ያነሳው ዘበልዐ ሥጋዬ ወሰትየ ደሜ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ወአነ አነሥኦ በዳኅሪት ዕለት፣ እኔም በኋለኛይቱ ቀን በትንሣኤ ዘጉባኤ የሕይወት ትንሣኤ አነሳዋለሁ አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እስመ ሥጋዬኒ መብልዐ ጽድቅ ዘበአማን ውእቱ ወደሜኒ ስቴ ሕይወት ዘበአማን ውእቱ አለ። ሥጋዬ እውነተኛ የጽድቅ መብል ነውና አለ። ደሜም እውነተኛ የሕይወት መጠጥ ነውና አለ። ህብስቱ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ቅዱስ ሥጋ ይሆናል። ወይኑ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ክቡር ደም ይሆናልና። ዘበልዐ ሥጋዬ ወሰትየ ደሜ ይሄሉ ምስሌየ ወአነሂ እሄሉ ምስሌሁ አለ። ሥጋዬን የበላ ደሜንም የጠጣ ከኔ ጋራ ተዋሂዶ ይኖራል፣ እኔም በእርሱ በጸጋ አድሬበት ተዋህጀው እኖራለሁ አለ። ዕፀ በለስን ፍሬ በልተው ነው አዳምና ሔዋን በኃጢአት የወደቁት። ደግሞ ዛሬ የኃጢአታችንን ስርየት የምናገኘው ቅዱስ ሥጋውን ስንበላ ነው። ክቡር ደሙንም ስንጠጣ ነው። ወደሙ ለኢየሱስ ክርስቶስ
ያነጽሐነ እምኩሉ ኃጣውኢነ ይላል። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7። ቅዱስ ሥጋውን ስንበላ ከርኩሰታችን እንቀደሳለን። ክቡር ደሙን ስንጠጣ የኃጢአታችንን ስርየት እናገኛለን። ከኃጢአታችን እንታጠባለን። መብል በኃጢአት ለመውደቃችን ለመርከሳችን ምክንያት ሆነ። ዛሬም መብል መጠጥ ቅዱስ ሥጋውና ክቡር ደሙ ከውድቀት ለመነሳት ከርኩሰት ለመቀደስ የኃጢአትን ስርየት ለማግኘት መድኃኒቱ እሱ ነው። በዕፀ መስቀል ላይ ተሰቅሎ የቆረሰልን ቅዱስ ሥጋው ያፈሰሰልን ክቡር ደሙ። ሌላው በመብል ምክንያት በዲያብሎስና በሰራዊቱ ተሸንፈን ነበር። በመብል ነው የተሸነፍነው። በልታችሁ እንደተሸነፋችሁ በልታችሁ አሸንፉ አለ። በዕፅ ፍሬ ተሸነፍን። በዕፀ መስቀል ላይ በቆረሰልን ቅዱስ ሥጋው ባፈሰሰልን በክብር ደሙ ደግሞ እንድንድን ሰጠን። እክል ያጸን ኃይለ ሰብ ብሏል ቅዱስ ዳዊት በመዝሙር 103 ቁጥር 15 ላይ። እስቲ በሉ እህል በሉ የሰውን ጉልበት ያጸናል፣ ያጠነክራል። እውነት ነው። በቁሙ እንጀራ ስንበላ የራበን የደከመን እንጠነክራለን፣ ኃይል ብርታት እናገኛለን። ስለሱ ብቻ ግን አይደለም። እህል የተባለ የእግዚአብሔር ቃል የሕይወት እንጀራ ስንበላ በሃይማኖት እንድንጸና፣ በምግባር እንድንቀና፣ ኃይል እንድናገኝ ያደርጋል። ምግብ የተባለ እንጀራ የተባለ የሕይወት እንጀራ ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ አቅም እናገኛለን፣ ኃይል እናገኛለን። ጠላት ዲያብሎስንና ሰራዊቱን ድል ማድረጊያችን ማሸነፊያችን ቅዱስ ሥጋውና ክቡር ደሙ ነው። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ፊልጵስዩስ ምዕራፍ 4 ቁጥር 13። አንዳንድ ሰው ምን ይላል? አይ እኔ እኮ ሥጋው ደሙን ተቀብዬ ሰይጣን ቢጥለኝስ ቢያሸንፈኝስ ብዬ ነው። ሰው ብቻውን ሲሆን ነው ሰይጣንን የሚያሸንፈው? ከአምላኩ ጋር ሲሆን ነው? ከማን ጋር ሲሆን ነው የሚያሸንፈው ሰይጣንን? ሰይጣንን ከማን ጋር ሲሆን ያሸንፋል? ከእግዚአብሔር ጋር ሲሆን ያሸንፋል። ብቻውንማ ከሆነ ሰው ይሸነፋል። ስጋው ደሙን ተቀበልን ማለት ከማን ጋር ሆነን? እግዚአብሔር ከማን ጋር ሆነ? ከኛ ጋር ሆነ። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ደግሞ ከኛ ጋር ከሆነ ማን ይችለናል? አይደለም የሚለው ሮሜ 8 ቁጥር 31 ላይ። ስጋ ወደሙን መቀበል እኮ ማለት ከእግዚአብሔር ጋር መሆን ነው እኮ። እግዚአብሔር ከኛ ጋር ሲሆን የበለጠ ኃይል፣ ብርታት፣ አቅም እናገኛለን። የማይቻለውን እንችላለን። እሱን ይዘን ማንም አያሸንፈንም። ስለዚህ ስጋውን እንብላ ደሙንም እንጠጣ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8 ቁጥር 37። የወደደንን አምላካችንን ወደነው ከሱ ጋር አንድ ስንሆን ያኔ ጠላታችን እናሸንፋለን። መብል እኮ ነው ከእግዚአብሔር የለየን። ከእግዚአብሔር የለየን መብል ነው፣ ዕፀ በለስ ነው። የዕፀ በለስን ፍሬ በልተው ነው አዳምና ሔዋን ከእግዚአብሔር የተለዩት። ዛሬም ከእግዚአብሔር ጋር አንድ የሚያደርገን ስጋውና ደሙ ነው። ስጋውን ካልበላን ደሙን ካልጠጣን ከእግዚአብሔር ጋር አንድነት የለንም፣ ህብረት የለንም። ስጋዬን የበላ ደሜንም የጠጣ ከኔ ጋራ ይሆናል፣ እኔም ከእርሱ ጋራ እሆናለሁ ነው ያለው። ይሄ ነው እግዚአብሔርን መልሶ ለማግኘት ስጋው ደሙን መቀበል። ሌላው ከገነት የወጣ ነው፣ የተባረር ነው፣ ወደ ሲኦል ተጥለን የነበር ነው፣ በመብል ምክንያት ነው። የዕፀ በለስን ፍሬ በልተን ዳግመኛ አሁን ወደ ገነት ኋላ ወደ መንግሥተ ሰማያት የምንገባው ስጋውን ስንበላ ደሙን ስንጠጣ ነው። ያ ካልሆነ ሕይወት የለም። የሚበላኝ በሉ ከኔ የተነሳ ሕያው ይሆናል። ይሄን የተናገረው አምላካችን ብሉኝ አለ፣ ጠጡኝ አለ። ሰምታችሁ ታውቃላችሁ? ማንም ራሱን አቅርቦ ብሉኝ አለ የለም፣ ጠጡኝ አለ የለም። ውድ ስጦታ፣ የመጨረሻ ስጦታ፣ መተኪያና መለኪያ የሌለው ስጦታ ራሱን ሰጠን። ስጋውን ቆርሶ
ደሙን አፍስሶ የሰጠን አምላካችን የምንከፍለው ምንም ነገር የለምና ቅዱስ ጳውሎስ እንዳለ ስለማይነገረው ስጦታው ክብርና ምስጋና ይግባው። ከዚህ ሁሉ ጋራ ደግሞ እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ሰማይ ዳግሚት የተባለች የሕይወትን እንጀራ ወልዳ የሰጠች የሕይወትን መጠጥ ወልዳ የሰጠችን እሷ ናትና በደንብ አድርገን እናመስግናት። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት አባታችን አባ ሕርያቆስ በቅዳሴ ማርያም። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። በደንብ አድርጋችሁ አመስግኗት። ሰው ስጋዊን ምግብ ካልበላ በረሃብ ይደክማል፣ ካልጠጣ በጥም ይዝላል። እንዲሁም ቅዱስ ስጋውን ካልበላን ክቡር ደሙን ካልጠጣን ኃይል የለንም፣ አቅም የለንም፣ እንሸነፋለን፣ እንወድቃለን። የዘላለምንም ሕይወት አናገኝም። ስጋዬን የማይበላ ደሜንም የማይጠጣ የዘላለም ሕይወት የለውም ነው። የሺህ ፍልጥ ማሰሪያው ልጥ ነው። ብንጾምም ብንጸልይም ብንሰግድም ብንሰብክም ብንዘምርም ምንም አይነት ትሩፋት ብንሰራ ቅዱስ ስጋውን ካልበላን ክቡር ደሙን ካልጠጣን በራሳችን ሕይወት የለንም። ሰው መብል ስላየ ብቻ አይጠግብም። ውሃ ስላየ ወይም ሌላ መጠጥ ወተት ስላየ አይጠግብም። አይቶ መጠገብ አለን? በልቶ ነው፣ ጠጥቶ ነው። ሰዎች ሲቀበሉ ስላየን አንጠግብም፣ አንድንም። አሁን ሕፃናት ብቻ ናቸው የሚቀበሉት። አንዳንድ ጊዜ ወይ በእድሜ የገፉ አረጋውያን አረጋውያት ናቸው። ወጣቶቹ አቋርጠናል፣ ጎልማሶች አቋርጠናል። አሁን ስጋው ደሙን እየተቀበልን ያለነውን አምላካችን እግዚአብሔር በቸርነቱ ያጽናን። ከቅዱስ ስጋው ከክቡር ደሙ ርቀን ያለነውን በንስሐ ያቅርበን። ቆራቢ ነበርኩ ማለት አይሰራም። አሁን እየቆረቡ መገኘት ያስፈልጋል። አደራችሁን የበይ ተመልካቾች አንሁን። ለዚህ የህይወት ምግብ ለዚህ የህይወት መጠጥ ዋጋ አልተጠየቀም። ለዚህ ለነፍስ መድኃኒት ለሆነ ስጋና ደም ዋጋ አልተጠየቀም። በዓለም እኮ ለመድኃኒት ብዙ ዋጋ እናወጣለን ስንታመም። እሱ የስጋ መድኃኒት ነው። የነፍስ መድኃኒት ግን ቅዱስ ስጋው ነው። የነፍስ መድኃኒት ክቡር ደሙ ነው። ሐኪም ቤት መጥተናል። ቤተ ክርስቲያን ሐኪሞች አሉ፣ ካህናት፣ መድኃኒቱ አለ፣ ስጋውና ደሙ። በሽታ ኃጢአታችን እንናዘዝና እንደ ቸርነት እንጂ እንደ በደላችን አይሁን እያልን በተሰበረ ልብ በተዋረደ መንፈስ ከልብ እንቅረብ፣ ቀኑ እንዳይመሽብን። ህብስተ ሕይወት፣ የሕይወት እንጀራ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48። ማንም ሳይከለክለን ራሳችንን ከልክለን ከአምላካችን ተለይተን በረሃብ በጥም ከመኖር ያድነን። አንዳንዶቻችን በራሳችን ፈቃድ ነው የተራብነው፣ በራሳችን ፈቃድ ነው የተጠማነው። ቃሉን የተጠሙ ሰዎች አሉ። በራሳቸው ፈቃድ ተዘርግቶ ቃሉ ማይማሩ አሉ። ስጋ ወደሙ ዕለት ዕለት እየተፈተተ እየተዘጋጀ እየቀረበ ራሳቸውን በረሃብ የሚቀጡ አሉ። ከአምላካቸው ተለይተው ባዷቸውን የሚንገዳገዱ ሰዎች አሉ። ግን አሁን እሱ ይብቃን። አሁን እንመለስና ከእሱ ጋር እንጣበቅ። አምላካችን እግዚአብሔር በቀሪው ዘመናችን የሕይወትን እንጀራ ቅዱስ ቃሉን እየተመገብን የሕይወት ምግብ ቅዱስ ሥጋውን የሕይወት መጠጥ ክቡር ደሙን እየተቀበልን እስከ መጨረሻ ቅታ ድረስ ጸንተን እንድንኖር በቸርነቱ ይርዳን። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። አምላካችን እግዚአብሔር በቸርነቱ የሁላችንንም መጨረሻችንን ያሳምርልን። ይቆየን።